አዲስ ቀን አሁንም እንደቀጠለ ነው። ከኛ ጋር ስለሆናችሁ እጅግ በጣም እናመሰግናለን። አሁን ደግሞ ወደ ዶት ስትሪም መረጃችን ነው የምናልፈው። የዶት ስትሪም ባልደረባችን አፎሚያ ክበበው ቀደም ሲል የሀገር ውስጥና የውጭ መረጃዎችን አስተዋውቃን ነበር። አሁን ደግሞ በዝርዝር ትነግረናለች። እንዴት ቆየሽ አፎሚ? አለን፣ መቀጠል ይቻላል።
እሺ፣ አመሰግናለሁ። በማህበራዊ ትስስር ገጽ ላይ የተጋሩ በተለይም ደግሞ መግቢያችን ላይ ጠቆም ያደረግናቸው መረጃዎችን በስፋት የምንመለከትበት የኢቢሲ ዶት ስትሪም ሰዓታችን ላይ እንገኛለን። በትላንትናው ዕለት በማህበራዊ ትስስር ገጽ ላይ በስፋት ስንጋራው የነበረው ምስል ነው። እናንተ ማየታችሁት ሊሆን ይችላል። በአማራ ክልል በተከሰተ ሁለት የትራፊክ አደጋ 11 የሚሆኑ ሰዎች ህይወታቸው ማለፋቸው ተገልጿል። 17 የሚሆኑ ደግሞ ከባድና ቀላል ጉዳትን እንዳስተናገዱ ነው በመረጃው የተጋራ ነው። ያው አደጋው እሁድ ዕለት ነው የተከሰተው። ሆኖም ግን ያው ከተጣራ በኋላ ምስሎችም ብዙዎች ከተጋራቸው በኋላ ነው ትላንትና መነጋገሪያ ሆኖ የዋሉት። ያው ቀዳሚው አደጋ በክልሉ ሰሜን ሸዋ ዞን አንጎለላና ጠራ ወረዳ 19 የሚባል አካባቢ ነው የተከሰተው። በተለምዶ እንግዲህ high roof የሚባለው አሽከርካሪ ነው እየተጓዘ በነበረበት ሰዓት ላይ ጎማ ፈንድቶበት የተከሰተ መሆኑ በመረጃችን ተጋርተናል ማለት ነው። በዚህም ሁለት ሰዎች ህይወታቸው ሲያልፍ 10 የሚጠጉ ደግሞ ከባድ ጉዳትን አስተናግደዋል። የተቀሩት ደግሞ ሰባቱ ቀላል ጉዳትን እንዳስተናገዱ በመረጃችን ተጠቁሟል ማለት ነው። አሽከርካሪው ግን ያው ከአደጋው አካባቢ መሰወሩ የተገለጸ ጉዳይ ነው። ከዚህ ጋር ተያይዞ እንግዲህ አሽከርካሪዎች በተለይም ከሌላ ጊዜ በተለየ የክረምት ወቅት በመሆኑ ፍጥነታቸውን ቀንሰው ማሽከርከር እንዳለባቸው የተጠቆመ ነው። ከዚህ ባሻገር እንግዲህ ሌላኛው አደጋ ከፍኖተ ሰላም ወደ አዲስ አበባ እያቀና የነበረ የጭነት ተሳቢ መኪና ነው እየተጓዘ በነበረበት ወቅት ከባጃጅ ጋር በመጋጨቱ ሳቢያ የተከሰተ ነው። በዚህም በባጃጅ ውስጥ የነበሩ ወደ 7 የሚጠጉ ሰዎች ህይወታቸው ሊያልፍ ችሏል። ከነሱ በተጨማሪ ደግሞ በመንገድ ላይ ሲጓዙ የነበሩ እግረኞች 2 የሚጠጉ በድምሩ 9 ሰዎች ህይወታቸው አልፏል ማለት ነው። በጥቅሉ እሁድ ዕለት ነሐሴ 18 ቀን 11 የሚሆኑ ሰዎች በትራፊክ አደጋ ህይወታቸው ማለፉን ተጋርተናል ማለት ነው።
እንደ ሀገር የትራፊክ አደጋ በተለይ አሁን ላይ አስከፊ የሆነ መጥቷልና በጣም ሊታሰብበት የሚገባ ጉዳይ ነው። በእርግጥ ኢቢቲቪ እየተከታተለ እንደዚህ አይነት ጉዳዮችን ወደ ተመልካቾች ያደርሳል። አሳሳቢ ነው። በጣም ከጊዜ ወደ ጊዜ እየከፋ የመጣ ነው። በመዲናችን አዲስ አበባ ከቅርብ ጊዜያት ወዲህ ማየት እንችላለን። በየሳምንቱ በሚባል ደረጃ አስከፊ የሆኑ የትራፊክ አደጋዎችን እየተመለከትን ነው የሚገኘውና በተለይ አሽከርካሪዎችም እግረኞችም ይሄ የሁሉም ሰው ኃላፊነት ነው ብዬ አስባለሁኝና የትራፊክ አደጋን ለመግታት የሁሉም የማህበረሰብ ክፍል ኃላፊነት አለበትና ኃላፊነቱን መወጣት አለበት። ቀደም ሲል አፎሚ አንቺም እንዳልሽው በተለይ የክረምት ወቅት ደግሞ ሲሆን እነዚህ ነገሮች እየባሱ ይመጣሉ። አዎ፣ የአሽከርካሪዎች የጎማ እድሜያቸውን ማየት እንችላለን። ለምሳሌ ጥርሳቸው በተበላ ቁጥር የመንሸራተትና አደጋ የማድረስ ጉዳያቸው ከፍ ያለ ነው። እንደ ሀገር መንገዶቻችንን ብናይ ደግሞ ለትራፊክ አደጋ አጋላጭ የሆኑ ነገሮች አሉ። በተለይ ደግሞ ክረምት ሲመጣ ይሄ ነገር ይብሳል እና አስቸጋሪ እየሆነ መጥቷል።
ልክ ነው። ያው አንቺም እንዳልሽው በመረጃው መቋጫ ላይ የተላለፈው መልእክት ይሄ ነው። አሽከርካሪዎች ኃላፊነት ተሰምቷቸው በተለይም ከሌላ ጊዜ በተለየ የእነሱን ጥንቃቄ የሚሻ ወቅት ላይ ያለ ነው። አንቺም እንደገለጽሽው የክረምት ወቅት በመሆኑ መንገዶች እርጥበታማ ናቸው። ከሌላ ጊዜ በተለየ ፍጥነት ለመቆጣጠር ሲሞከር ቶሎ የሆነ ምላሽን ከተሽከርካሪያችን አናገኝም እና ያው ራሳቸውንም ብሎም ደግሞ ማህበረሰቡን ለመጠበቅ ጥንቃቄ ማድረግ ሕግና ደንብ ማክበር እንደሚገባ ነው የተገለጸው። ከዚህ አደጋ ግን በጥቅሉ ደግሞ የምንገነዘበው ሌላኛው ነገር ከተፈቀደ መጠን በላይ መጫን ደግሞ የተጎጂዎችን ቁጥር እንደገለጽኩላችሁ በአንድ ባጃጅ ውስጥ ወደ 7 የሚጠጉ ሰዎች ነው የነበሩት እና ሕግና ደንብን ማክበርም የአሽከርካሪዎች ኃላፊነት እንደሆነ እንዲያስታውሱት ጥሪ የቀረበ ነው። ሌላው ወደ ማምሻው የተጋራ ነው መረጃችን በርካቶች ደግሞ አስተያየት ይሰጡበት የነበረ ልጥፋችን ነው። ለሚሰጡት አገልግሎት ጉቦ የጠየቁ 2 የሚሆኑ አመራሮች በቁጥጥር ስር መዋላቸው ተገልጿል። አመራሮቹ የቄራዎች ድርጅት ሰራተኞች ናቸው። አንደኛው የድርጅቱ ዋና ዳይሬክተር አቶ ሰይድ እንድሪስ ከማል ናቸው። ሁለተኛ ደግሞ ምክትላቸው አቶ ድሪብሳ ማሞ ናቸው። ያው ድርጅቱ ለተገልጋዮች የሚሰጠውን አገልግሎት ለማግኘት ወደዛ ያመሩ ተገልጋዮችን ያው ተጠቃሚ ለመሆን ከፈለጋችሁ ገንዘብ ስጡን በማለት ለእንግልት ዳርገዋቸው ነበረ። በዚህም ተገልጋዮች ደግሞ ጥቆማ በማድረሳቸው በትላንትናው ዕለት ገንዘቡን ሊቀበሉ ሲሉ በቁጥጥር ስር መዋላቸው የተጋራ ነው ማለት ነው። ያው በምስሉ ላይ ላትመለከቱት ትችላላችሁ እንጂ ከስር ሙሉ በሙሉ ያው ገንዘብ ሊቀበሉ ሲሉ ነው በቁጥጥር ስር የዋሉት። በርካቶች ይሁን ያሉት ተግባር ነው። ከዚህ ጋር ተያይዞ የአዲስ አበባ ከተማ አስተዳደር ከንቲባ ቢሮ ደግሞ ሙስናን በመከላከል ሂደት ውስጥ እንደ መንግስት ብዙ የሚጠበቁ ማሻሻያዎች፣ digitalize የማድረግ ስራዎች ቢኖሩም ማህበረሰቡም ደግሞ ተሳታፊ ነው። አለበለዚያ ያው ልፋቱ በዜሮ የሚባዛ እንደሚሆን ነው የተገለጸው። ከዚህ ጋር ተያይዞ ያው የተለያዩ የብልሹ አሰራር ድርጊቶችን ማህበረሰቡ ሲመለከት ለከንቲባ ጽሕፈት ቤት የሙስና ወንጀል ጥቆማ ተቀባይ ክፍል አቤት ማለት እንደሚችል በመረጃችን የተጋራ ነው ማለት ነው። ብዙዎች እንግዲህ በተለያዩ ተቋማት
አገልግሎትን በገንዘብ መሸጥ ሰብ እንግዲህ ህዝብን ለማገልገል ነው የተቀመጥሽው። ነገር ግን ደግሞ ያኛው ያንን አገልግሎት የሚፈልግን አካል ደግሞ ገንዘብ ስጠኝና አገልግሎትን ልሽጥልህ እንደማለት የሚቆጠር ነው እና ምን ያክል አሳዛኝ የሆነ ተግባር ነው። አልፎ አልፎ እንደዚህ አይነት ድርጊቶች እየተስተዋሉ ነው። ግን ሁላችንም እነዚህን እንታገላቸዋለን ወይ የሚለው ነው በጣም አሳሳቢው ነገር። አንዳንዶቹ ልክ በዚህ ልክ ታግለው ጫፍ የሚደርሱ ሰዎች አሉ። አንዳንዶቹ ደግሞ ጉዳያቸው መፈጸሙን ነው እንጂ ይህንን ነገር ለማጋለጥ ጥረት አያደርጉም። እንደውም ተባባሪ ሲሆኑ ነው የሚታዩት። ገንዘብ እየከፈሉ ያኛው ጉዳያቸው ቶሎ መፈጸሙን ነው የሚመለከቱት እንጂ ገንዘብ ለመክፈላቸው ሌላ የተሳሳተ አመለካከት እንዲዳብር እያደረጉ ስለመሆኑና ሀገር እየተጎዳ እንደሆነ ሕዝብ እየተጎዳ እንደሆነ የማያስቡ ዜጎች አሉና ሁላችንም ግን በእነዚህ ልክ ልንታገለው ይገባል። አሁን ቀደም ሲል አንቺ መንግስት እንደዚህ እናደርጋለንና እንደዚህ አድርጉ ምናምን አለ ምናምን እያልሽ ነበር። ያ ብቻ በቂ ነው ወይ? የመንግስት አካል ብቻ ነው ወይ ይህንን ነገር ሊፈታው የሚችለው? እኔ አይደለሁ እንዴ ገንዘቡን የምሰጠው አይደል? እኔ እኮ አንቺ ጋር ተገልጋይ ሆኜ ስመጣ እኔ ለአንቺ ቀድሜ ገንዘብ የምሰጥሽ እና የሁላችንም ኃላፊነት መሆን አለበት።
አዎ፣ ማህበረሰቡ ጋር ነው የሚሄደው። ያው ብዙ ጊዜ ይባላል አንዳንድ ብልሹ የሆኑ አሰራሮችን በማስተካከል ሂደት ውስጥ የተለያዩ አሰራሮች ይቀረጹና ተግባራዊ በሚሆኑበት ወቅት ለውጤታማነታቸው መንግስት ብቻ ባለድርሻ አድርገን እንወስዳለን። ማህበረሰቡ ግን በተለይም በሙስና ረገድ ትልቁን አስተዋጽኦ ማበርከት እንደሚችል ነው ብዙ ጊዜ ጥሪ የሚቀርበውና ከዚህ ጋር ተያይዞ አንተም እንዳልከው ተገልጋዩ ነው ገንዘብ የሚሰጠውና ብዙዎች ግን ያው ተጠቅመው መሄዳቸው ጊዜን አላቃጥል ከሚለው አኳያ ገንዘብ ሲጠየቁ ቶሎ ይሰጣሉ። ከዛ በተቃራኒ ግን እስከ መጨረሻው ደረጃ ድረስ ደግሞ በመሄድ እንደዚህ ለራሳቸውም ለማህበረሰቡ ምሳሌ የሚሆን ስራ የሚሰሩ ደግሞ ተገልጋዮች እንዳሉ ተመልካቾቻችን እንዲገነዘቡ ነው። ከዚህም ባሻገር በተለያዩ ተቋማት ላይ አገልግሎት ለማግኘት ሲሄዱም እነሱም ከራሳቸው የሚጠበቅ ኃላፊነታቸውን እንዲወጡ ጥሪ የቀረበበት ነው። ያው መዲናችን 41ኛ የአፍሪካ የትምህርት ምዘና ዓመታዊ ጉባኤን እያዘጋጀች ትገኛለች። ጉባኤው በዋናነት እንግዲህ የአፍሪካን መጻኢ ተስፋ የሚወስነው ትምህርት ላይ መስራታችን፣ የትምህርት ጥራት ላይ ብሎም ደግሞ ምዘናዎቻችን ምን ይመስላሉ የሚለውን አጢነን ስንመለከት ነው በሚል ሀሳብ እንግዲህ ለመምከር ሀገራቱ በመዲናችን አዲስ አበባ ተሰብስበዋል። በትላንትናው ዕለት ነው የተጀመረው። የትምህርት ምዘናን ለማሸጋገር ጥራት ያለው ትምህርትና በመረጃ ላይ የተመሰረተ ውሳኔ በሚል መሪ ሀሳብ ነው እየተካሄደ የሚገኘው። በመክፈቻው ላይ ምክትል ጠቅላይ ሚኒስቴር ተመስገን ጥሩነህ እንግዲህ ንግግር አድርገው ነበረ። አፍሪካውያን የጋራ ብልጽግናችንን የሚያረጋግጥ የትምህርት ስርዓት መገንባት ይጠበቅብናል ሲሉም ሀሳባቸውን ሰጥተዋል ማለት ነው። ያው በጉባኤው ላይ ከ30 ሀገራት የተውጣጡ ከ500 በላይ የሚሆኑ ልዑካን ይገኛሉ። ከዚህም ባሻገር ወደ 120 የሚሆኑ ደግሞ ጥናትና ምርምሮችም የሚቀርቡበት መሆኑ ተገልጿል ማለት ነው። በመድረኩ ላይ ሀገራችን ያለፈችባቸውን የትምህርት ስብራቶች ለመጠገን እየሰራቻቸው ያሉ ስራዎች፣ እያደረገቻቸው ያሉ ማሻሻያዎችን ገልጸዋል። ይህ ግን እንደ ሀገር ብቻ ሳይሆን እንደ አህጉር መቀጠልና ማደግ እንዳለበት የተነሳ ጉዳይ ነው። ይህን ተግባራዊ ስናደርግ ደግሞ የአድዋ ድልን ስሜት ተላብሰን ቁርጠኛነትን አንግበን ነው ሲሉ ምክትል ጠቅላይ ሚኒስትሩ በመድረኩ ላይ አንስተዋል ማለት ነው። ከዚህ ባሻገር የተለያዩ በተለይም ተማሪዎች ላሉበት ክፍል፣ ላሉበት የትምህርት ደረጃ የሚመጥናቸውን መመዘኛዎች ሀገራችን እያዘጋጀች እንደሆነ ያነሱበት ነው ማለት ነው። ያው ትምህርት ላይ መስራት ይጠበቅብናል የሚለው ሀሳብ በስፋት ሲንጸባረቅበት የነበረ መድረክ ነው፣ ጉባኤ ነው። በትላንትናው ዕለት እየተካሄደ ነው። በቀጣዮቹም ቀናት እንግዲህ የሚሄድ ነው የሚሆነው።
መልካም ነው።
ያው ተከታዩ መረጃችን እንደሚታወቀው ባሳለፍነው ሳምንት ላይ ለመንግስት ሰራተኞች የደሞዝ ማሻሻያዎች ሲደረጉ ነበረ። ያው ከዚህ ቀደም በነበረው መረጃ ላይ እንግዲህ መልካም ነገሮች ሲደረጉ እነዛም መልካም ነገሮች ደግሞ ለራሳቸው የግል ያልተገባ የግል ተጠቃሚነት ደግሞ የሚያውሉ አካላት መኖራቸው እሙን ነው። ማሻሻያውን ተከትሎ ያልተገባ የዋጋ ጭማሪ ብሎም ደግሞ ሰው ሰራሽ የሆነ የምርት እጥረት እንዲከሰት በሚያደርጉ አካላት ላይ እርምጃ እንደሚወሰድ።
የኢፌዴሪ የንግድና ቀጠናዊ ትስስር ሚኒስቴር ማስታወቁ ይታወቃል። ያው የትላንትናው መረጃችን ደግሞ መጪው የበዓል ወቅት ነው። የዘመን መለወጫ አለ፣ መስቀል አለ፣ ሌሎችም በርካታ በዓላት አሉና ከማሻሻያው በተጨማሪ የበዓል ወቅትን ደግሞ ምክንያት በማድረግ ያልተገባ የዋጋ ጭማሪ የሚያደርጉ፣ በተለይም የንግድ ስርዓቱን ህገወጥ የሆነ መልክ እንዲላበስ በሚንቀሳቀሱ ህገወጥ ነጋዴዎች ላይ እርምጃ እንደሚወስድ የአዲስ አበባ ከተማ አስተዳደር አስታውቋል ማለት ነው። ያው መንግስት የተለያየ ድጎማዎችን እያደረገ ይገኛል። እነዚህ ድጎማዎች በተለይም ከግል ክፍለ ኢኮኖሚ በተቃራኒ ቋሚ ገንዘብ ያላቸው የመንግስት ሰራተኞች ብሎም ዝቅተኛ ገቢ ያላቸውን የማህበረሰብ ክፍላችንን ለማገዝ በማሰብ ነው። ይህ እንግዲህ በቀጥተኛ እንኳን መልኩ ብንመለከት ወደ 14.5 ቢሊዮን ብር የሚሆን ድጎማ ይደረጋል ለተማሪዎች ምገባ፣ ለዩኒፎርም፣ ለትራንስፖርት አቅርቦትና ለሌሎችም መሰል እገዛዎች ነው። ታዲያ ይህ የመንግስት ጥረት በተለይም ቋሚ ገቢ ያላቸው የህብረተሰብ ክፍሎች የሚገባቸውን ባይሆንም ግን ደግሞ የተሻለ የህይወት ዘዬ አኗኗር እንዲኖራቸው በማሰብ ነው። ታዲያ እነዚህ ድጎማዎች ግን ሄደው ላልተገባ የዋጋ ተመን ክፍያ የሚውሉ ከሆነ የመንግስት ልፋት መና የሚቀር በመሆኑ በዚህ ስርዓት ውስጥ የሚሳተፉ ነጋዴዎች አሁንም በድጋሚ ጥንቃቄ እንዲያደርጉ አጽንኦት ተሰጥቶበታል።
አዲስ አበባ ብቻ ሳይሆን በመሰረቱ በመላው ሀገሪቱ ነው እንደዚህ አይነት ምልክቶች የሚታዩ። እኛ ከሰሞኑ በአድማጭ ተመልካች አስተያየቶች እየመጡ ነበር ከአድማጭ ተመልካች እና አንዱ ጥያቄያቸው የነበረው አንደኛው በተለይ መንግስት ገና መስከረም ጀምሮ ለመንግስት ሰራተኞች የደሞዝ ማሻሻያ አደርጋለሁ በሚል ሀሳብ መነሻነት የምልክቶች እየታዩ ነው። አሁን ላይ አንዳንድ ሸቀጣሸቀጥ ምርቶች ላይ ዋጋ የመጨመር ነገር፣ ምንም እኮ የምርቱ ከሚመጣበት ቦታ ዋጋ ጭማሪ የለም። ነገር ግን ደግሞ ገና ሊሆን ይችላል በሚል፣ ሊጨመር ነው እና እንጨምር በሚል እሳቤ እየተደረገ ነው። ሁለተኛ በዓልም እየመጣ ነው። በዓል ወቅት ላይም እንዲሁ የተለያዩ ምርቶችን የመደበቅ፣ የመያዝ እና አንዳንዴ ደግሞ በዓል ወቅት ላይ የግዴታ ቤትሽን መሙላት ያስፈልጋል አይደል? የተለያዩ መቼም እኛ ብዙ ጊዜ ኢትዮጵያውያን ከወገንሽ ጋር፣ ከቤተሰብሽ ጋር፣ ከጓደኛ ጋር ስታከብሪ ደግሞ የሆኑ ነገሮችን ማድረግ ይጠበቅብሻል። እነዚያን መግዛት ግዴታ ነው ማለት ነው። እና እነዚህ የማይቀሩ ነገሮች ናቸው የበዓል ማድመቂያ ስለሆኑ። ነገር ግን እነዚያን የመደበቅ፣ ሰው አጣው በማለት ማህበረሰቡ ደግሞ በሩጫ በተለያየ መንገድ እንዲገዛ የማስገደድ አይነት ነገሮች አሉና ቀደም ሲል ልክ ገንዘብ ሲቀበሉ ተያዙ ያልሻቸውን አይነት ስራ ማለት እኮ ነው። የተለየ ነገር እኮ የለውም። ወገንሽ ላይ ነው ሆን ብለሽ እንደዚህ አይነት ጫና የምትፈጥሪው፣ ደባ የምትፈጥሪውና ከእንደዚህ አይነት አመለካከት መውጣት መቻል አለብን። እኔ ግንዛቤ ላይ በደንብ መስራት አለብን ብዬ ነው የማስበው። በግማሽ የምታተርፊው ከሆነ ከአንድ ዕቃ ላይ ለምሳሌ 1,000 ብር ሲያተርፍ የነበረ ሰው 2,000 ብር ማትረፍ አለብኝ የሚለውን እሳቤ መያዝ ሳይሆን ያ ሰው ከየት ያመጣዋል የሚለውን ነገርም አንዳንዴ ማየት ያስፈልጋል።
አዎ፣ ነጋዴዎቹም በእርግጥ የማህበረሰብ ክፍሎች ናቸው፣ ከኛው የወጡ ናቸውና እነሱም ኃላፊነት ሊሰማቸው ይገባል ብዬ አስባለሁኝ። ከዛ በዘለለ ግን አሁን መንግስት ክትትልና ቁጥጥሩን አጠናክሬ እቀጥላለሁ ብሏል። በመንግስት ብቻ ግን የሚፈታ ነው ብዬ አላስብም። አቅራቢያችን ያሉ ናቸው ነጋዴዎቹ እቃን ሲደብቁ፣ የምርት ዋጋዎች ላይ ደግሞ ጭማሪም ሲያደርጉ እኛው ነን የምንገለገለው፣ እኛው ነን የምንጠቀመውና ይህ የዋጋ ንረት ደግሞ በጣም ከፍ እንዳይል የእያንዳንዳችን ኃላፊነት አለብን ብዬ አስባለሁኝ። ቀደም ብሎ መንገር፣ ማስጠንቀቅ፣ ምክንያቱም መንግስት ይህንን የገንዘብ ድጎማ ሲያደርግ የራሱ የሆነ ዓላማ አለው። በተለያዩ ምክንያቶች የኑሮ ውድነት ከፍ ብሏልና ይህንን የኑሮ ውድነት ለማረጋጋት ደግሞ የመንግስት ሰራተኛውን በተለይ ቋሚ ገቢ ያለውን ደግሞ መደጎም እንደ አንድ አማራጭ አድርጎ ሲመጣ፣ በዚህ በኩል ደግሞ ነጋዴዎቹ የያዙትን ምርቶች ከፍ ካረጉት ምንም አይነት ለውጥ አይኖርም፣ ድካም ብቻ ነው የሚሆነው ማለት ነው። ያ ደግሞ የገንዘብ value ዋችን ደግሞ የእኛን ደግሞ ዋጋ እያሳጣው ይመጣል። በእርግጥ ኢኮኖሚስቶቹ በደንብ የሚተነትኑት ቢሆንም የእኛ የገንዘብ የመግዛት አቅሙን ደግሞ እያወረድነው ነው የምንመጣው በዛው ልክና ይህ የአንድ ሰው ኃላፊነት ወይም ደግሞ ለመንግስት ብቻ የሚተው አይደለም ብዬ አስባለሁ። ሌላው ግን በተለያዩ ማህበረሰቦችን ስናናግር ስጋት አላቸው። ምክንያቱም በመንግስት በኩል የሚደረገው ቁጥጥር የአንድ ወቅት ብቻ እንዳይሆን፣ የአንድ ወር ብቻ እንዳይሆን፣ ከዛ በኋላ ተመልሶ ይህ የዋጋ ንረት እንዳይመጣ ስጋት አላቸው። ይህ ደግሞ በመንግስት ብቻ የሚፈታ አይደለም። የመንግስት አካላት የራሳቸውን የሆነ ስራ ይሰራሉ። እኛ ደግሞ እንደ ማህበረሰብ ደግሞ መወጣት ያለብንን ኃላፊነት ከተወጣን ተቀናጅቶ የተሻለና የተረጋጋ ኢኮኖሚን ማስፈን ይቻላል ብዬ አስባለሁ።
ልክ ነው። ያው አንቺም እንዳነሳሽው ነው። ከዚህ ቀደም እንግዲህ ሀገራችን ሙሉ በሙሉ የማክሮ ኢኮኖሚን ትግበራ ማዋሏ ይታወቃል። ያ የማክሮ ኢኮኖሚ እንግዲህ ይዞት የመጣው ትሩፋት አለ። የዛ ትሩፋት ተጠቃሚነት የሆኑት በዋናነት በግል ክፍለ ኢኮኖሚው ያሉት በራሳቸው ቢዝነስ ላይ የሚንቀሳቀሱ የማህበረሰብ ክፍሎች ናቸው። ታዲያ እንደ ሀገር ግን ተጠቃሚነት ላይ ስንመጣ ሁሉም ዜጋ ከሚገኙ ጥቅሞች ተጠቃሚ የመሆን መብት ስላለው በማሰብ ነው እንግዲህ ይህ ማሻሻያ የተደረገው።
ከሌላው ማህበረሰብ የተለየ ጥቅም እያገኘ አይደለም የመንግስት ሰራተኛው። እንደውም ታስታውሱ እንደሆነ የሚመጥነው ሳይሆን መንግስት ግን ባለው አቅም ያደረገው ማሻሻያ እንደሆነ ተጠቁሟል ማለት ነው። ነገር ግን ያው ይህንን ደግሞ መነሻ በማድረግ የሚደረጉ ጭማሪዎች ተቀባይነት የላቸውም። አንቺም እንዳልሽው ስለ ማሻሻያው ከተጋራን ዕለት ጀምሮ መንግስት የሚወስዳቸውን እርምጃ እያሳወቀ ነበረ። ነገር ግን ማህበረሰቡም እንደ ተጠቃሚ ደግሞ የሚጠበቅበትን ኃላፊነት ጥቆማ በመስጠት ወይም ደግሞ ያልተገቡ የዋጋ ተመኖች ሲኖሩ ስለምን ሆነ ብሎ መጠየቅ እንዳለበት በዚህ አጋጣሚ ጥሪ ልናቀርብ እንወዳለን ማለት ነው። ወደ መቋጫው መረጃችን እንለፍ። ወደ ባህር ማዶ መረጃችን ነው የምናልፈው። ያው የአሜሪካው ፕሬዚደንት ዶናልድ ትራምፕ እንግዲህ ከነጩ ቤተ መንግስት ሆኖ በመላው
ሁሌም ከፊት ገጽ ላይ አይጠፉም አይደል? ከሚዲያዎች
ሁሌም ያው ስለሳቸው ሳናነሳ መረጃችንን አጠናቀን አናውቅም። ያው የትላንትናው ደግሞ በተለይም ሀያል ሀገር የሆነችው አሜሪካ ዋሽንግተንን የመሰለ ከተማዋ አርጅታለችና እድሳት ያስፈልጋል ሲሉ ተሰምተዋል። ለዚህም እቅዳቸው የ2 ቢሊዮን ዶላር በጀትን የአሜሪካን ኮንግረስ ጠይቀዋል ማለት ነው። ያው ተመልክታችሁ ሊሆን ይችላል። መብራቱ፣ መንገዱ ዋሽንግተንን የሚመጥን አይደለም። መብራቶቹ ያረጁ ናቸው፣ የተሰበሩ ናቸው። መንገዶቹን በሚገባው ልክ ውብና ሳቢ አይደሉም። ከዚህም ባሻገር ያው ሰላማዊ ወይም ደህንነቷ የተጠበቀ ቢሆንም ከዚህ በላይ መሆን ስለምትችል ዋሽንግተን
የኮሪደር ልማት ሊጀመር ነው ማለት
ነው። አሜሪካ የኮሪደር ልማት ልትጀምር ነው ማለት እንችላለን። በዚህም እንግዲህ ያው በ12 ወራት ነው በጀቱ ጸድቆ ወደ ስራ ከተገባ በ12 ወራት ተጠናቆ ክፍት እንደሚሆን ነው የተገለጸው። ወይም ደግሞ ፕሮጀክቱ በዚህ የአንድ ዓመት ጊዜ ነው እንደሚጠናቀቅ ነው የገለጹት። ከዋሽንግተን በተጨማሪ እንግዲህ 4.8 ኪሎ ሜትር ከዋሽንግተን ዙሪያ ያሉ አካባቢዎችንም የሚነካ መሆኑን ነው የገለጹት ማለት ነው። ውብ የሆነች ዋሽንግተንን ከአንድ ዓመት በኋላ አሳያችኋለሁ ብለዋል። እንግዲህ በጀቱ ከጸደቀ በኋላ የሚኖሩ እንቅስቃሴዎችን የምንመለከት ይሆናል።
አዎ፣ አንድ ዓመት ስትይ ፕሮጀክቱን በጣም የገረመኝ ነገር እና እኛ ጋር አሁን አንዳንዴ በታምር የሚመስሉ ነገሮች ሲጠናቀቁ ታያለች። አሁን የካሳንቺስን አይተሽ ከሆነ የኮሪደር ልማት አንድ ዓመት ውስጥ ነው በቃ በአንዴ በፍጥነት ያለቀውና ይሄ አንዳንዴ ምንድን ነው የሚሆን አይደለም ብሎ አንዳንዶቹ ሲሞግቱ ታያለች። እና ይሄ በአንድ ዓመት እቅድ ይከናወናል ሲል ይሆናል ማለት ነው።
የልምድ ልውውጥ
አይደል የመሆን እድል እንዳለው ማሳያም ነው ማለት ነው። እኔ እውነቴን ነው። አንዳንድ ፕሮጀክቶች በዚህ ያህል ፍጥነት ከዚህ በፊት ተሰርቶ ነው ምናምን የሚሉ ሙግቶች ይመጣሉ።
አዎ፣ እኛ እንደውም በማደግ ላይ ያለን ሀገር ነን ብዬ አስባለሁኝ። እነሱ ደግሞ በምንም በጣም እንደውም አንድ አመት ብዙ ነው ብዬ ነው ማስበው።
በቴክኖሎጂም
ከኛ መተው ልምድ ቢወስዱ ምናልባት 6 ወር ባልሞላ ጊዜ ውስጥ አጠናቀው ክፍት ያደርጋሉ።
ዲፕሎማቶች እንግዲህ መሰናዶን እየተመለከቱት
በጣም አሪፍ።
የማህበራዊ ትስስር ገጾች በትላንትናው ዕለት ውሏቸውን ብሎ ማምሻቸውን እነዚህ መረጃዎች አጋርተውናል።
ጥሩ ምርጫ ነው ያመጣሽው፣ እኛንም አሳተፍሽናል። መልካም ጊዜ።
ተምረናል ደግሞ።